ሰላም ጤና ይስጥልን። የከበረ ሰላምታችን እንደዚሁ በያላችሁበት ይድረስ። የተወደዳችሁ ቤተሰቦቻችን፣ ከሀገር ቤት ከባህር ማዶ ለዚህ ሰዓት ያሰናዳንላችሁን ስፖርታዊ መረጃዎች ወደ እናንተ ልናደርስ ተገኘን። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። ሊጎች ከዛሬ ጀምሮ መካሄድ ይጀምራሉ። በ international break ተቋርጦ የነበሩ ሊጎች ሲመለሱ ምን አዳዲስ ነገር አለ? በስፋት መረጃዎችን ይዘንላችኋል።
ጨዋታ ነው። በዛ ጨዋታ ላይ ግብ አስቆጠረ። በጣም አስደናቂ ብቃቱን አሳየ። ስለሆነም በዛ ጨዋታ ላይ በተለይም እንደ ጆሊንተን ያሉ ተጫዋቾች ኮል ፓልመር እንዳይጫወት ተዘጋጅተው ነበር የመጡት። አንድ ለአንድ በጣም ያስቸግሩት ነበር። በተለይም ጆሊንተን ይህንን ሲያደርግ ነበር። እናም ለሱ በጣም ከባድ ነበረም። እናም በዚህ አጋጣሚ በሁለተኛው አጋማሽ ላይ የተጫዋቹን የሜዳ የመጫወቻ ክፍል ቀይሬዋለሁኝ። በቀየርኩበትም ሰዓት ኮል ፓልመር ለቡድኑ ጥሩ ነገር ሰጥቷል፣ space ኦችንም አግኝቷል። ስለሆነም ተጫዋቹን በዛ አይነት መንገድ የቀያየርኩበት ምክንያት ወይም ፓልመርን ከሚጫወትበት የሜዳ ክፍል እየቀያየርኩ የማጫውተውም ክለቦች ለሱ በተለየ መንገድ ተዘጋጅተው እየገቡ ስለሆነ ታክቲካችንን ለመቀየርና ተገማችነቱን ለመቀነስ ነው ሲሉ ተደምጠዋል። በዚህ ምክንያት ነው ኮል ፓልመርን ብዙ ጊዜ ነፃ ሚና እየሰጠው የማጫውተው። በተሻለ መንገድ quality ውን ለማግኘት ተጫዋቹን ከጨዋታ ጨዋታ የሚጫወትበትን የሜዳ ክፍል ቀይሮ እንዲጫወት ማድረግ ቡድኑን ተገማችነት ይቀንሰዋል ብለዋል ኤንዞ ማሬስካ። ግን ኮል ፓልመር አሁንም ትልቁ ችግሩ ከቦታ መቀያየርም በላይ በእርግጥ ሲያጫውቱት አብዛኛውን ጊዜ ነፃ ሚና ወስዶ የሚጫወት ተጫዋች ነው። ከምንም በላይ እየጎዳው ያለው ግን አጠገቡ ሆኖ ማጥቃቱን የሚያግዝ ጥሩ የአማካኝ ስፍራ ተጫዋች እንደሆነ ምንም ጥርጥር የለውም። እሳቸው ደግሞ በሞይሰስ ካይሴዶ እና በሮሚዮ ላቪያ ላይ ነው እምነታቸው ከኤንዞ ፈርናንዴዝ ይልቅ። ቼልሲዎች በአጥቂ ስፍራ ተጫዋቻቸው በጣም ደስተኛ ናቸው ተብሏል። በተለይም በኒኮላስ ጃክሰን በፕሪሚየር ሊጉም ካሉ ምርጥ አጥቂዎች አንዱ አድርገው እንደሚቆጥሩትና በዚህ ተጫዋች ላይም ያላቸው እምነት ከፍተኛ እንደሆነ ዘ አትሌቲክ አስነብቧል። ስለሆነም ቼልሲዎች ይህን ተጫዋች ይጠብቁታል ተብሏል። በእርግጥ ረጅም ጊዜ ኮንትራትም እንዳስፈረሙት ይታወቃል። በቼልሲ ሴቶች ቡድን ሶኒያ ቦንባስተር በአሰልጣኝነት ከያዘችው ጊዜ ጀምሮ በሴቶች ፕሪሚየር ሊግ 7 ተከታታይ የመክፈቻ ጨዋታዎችን በድል ነው መወጣት የቻለችው። በጣም የተለየም ቁጥር ነው ያስመዘገበችውም። ባለፈውም ሳምንት በዚህ ሳምንት አጋማሽም በአውሮፓ ሻምፒዮንስ ሊግ ወደ 8 ውስጥ መግባታቸውን አረጋግጠዋል። ይሄ ምርጡ አጀማመራቸውም ቀጣይ ከማንቸስተር ዩናይትድ ጋር እንዲፋለሙ ጊዜው ደርሷልና የማንቸስተር ዩናይትድ ቡድንም በሴቶቹ ሽንፈት አላስተናገደም፣ ግን ወጥ የሆነ ብቃትን እያሳዩ አይደለም። ያቻ ውጤት ይበዛዋል። ሽንፈት ያላስተናገዱት ሁለቱ የሴቶች ቡድን ማንቸስተር ዩናይትድ እና ቼልሲ ይፋለማሉ በዚህ ሳምንት። ትልቁ ጨዋታ ነው በነገራችን ላይ ውድ ቤተሰቦቻችን። በሴቶቹ ሊግም ያው የወንዶቹ ሊግ ስለሚሸፍነው ነው እንጂ የሴቶቹም ሊግ ዘንድሮ በጣም ጠንከር ያለ ነው።
ተጫዋቾች በሲቲ ቤት መኖራቸው ነው ብሏል። እናም በርካታ ቁልፍ ተጫዋቾች ባሉበት ቡድን ውስጥ ደቂቃ ማግኘት በጣም አስቸጋሪ ነው። ስለሆነም በቂ ደቂቃዎችን ማግኘት የማይችለው ኮል ፓልመር ለሲቲ ምርጥ ተጫዋችም እየሆነ ክለቡን ለመልቀቅ ተገዷል። ከዛ ውጪ ከኮል ፓልመር እና ከሲቲ ጋር የተፈጠረ ሌላ ችግር የለም። ተጫዋቹ አቅም ወይም ብቃት ስለሌለው አይደለም ሲቲ ለቆ ወደ ቼልሲ የመጣው፣ የመጫወቻ ደቂቃን ማግኘት በጣም አስቸጋሪ ስለነበረ ነው ሲቲ ቤት ብለዋል። ሪስ ጄምስ እንግዲህ በርካታ ጉዳቶችን በማስተናገድ አሁን በፕሪሚየር ሊጉ ዝነኛው ተጫዋች ሆኗል። እንደውም አንድ የጊቭሚ ስፖርትን መረጃ እየተመለከትኩ ነበር። ዝነኛ ጉዳት የሚያስተናግዱ ተጫዋቾች በሚል 9ኛ ደረጃ ላይ አስቀምጦታል። በዓለም ዙሪያ በርካታ ጉዳቶችን በማስተናገድ ወይም ተደጋጋሚ ጉዳቶችን በማስተናገድ ማለት ነውና almost የዚህ ተጫዋች የጉዳት ሁኔታ በርከት እያለ መጥቷል። ትላንት በስፋት አድረሰናችሁ በርካታ የቼልሲ ደጋፊዎች በሀሳብ መስጫ ሳጥናችን ላይ ትንሽ ፈገግ የሚያደርግም ጉዳይ ከጉዳዩ ጋር በተያያዘ ፈገግ የሚያደርጉ መልእክቶችንም ስታጋሩን ተመልክተነዋል በሪስ ጄምስ ጉዳይ ላይ። ታዲያ ከዚህ ጋር በተያያዘ ሪስ ጄምስ በማህበራዊ ትስስር ገጽ ላይ አጋርነታችሁን ላሳያችሁኝ የቅርብ ወዳጆቼ ከልብ አመሰግናለሁኝ። እናም በተደጋጋሚ ጉዳቶችን እያስተናገድኩ እገኛለሁ። ይህ መጥፎ አጋጣሚ ነው። ነገር ግን በቅርብ ጊዜያት ውስጥ እመለሳለሁኝ። በእግር ኳስ ሕይወት ውስጥ ከሚያጋጥሙ መጥፎ አጋጣሚዎች አንደኛው ጉዳት ነው። ነገር ግን መቀበል አለብን። እንደ አጋጣሚ ሆኖ በምርጡ ቡድን ውስጥ ለመጫወት ትክክለኛው ሰዓት ላይ ነበርኩኝ፣ ግን እንዳለመታደል ጉዳት አስተናግጃለሁ ብለዋል። እናም እስከ festive period ጨዋታዎች ላይ እንደምመለስ እርግጠኛ ነኝ። ያ ሰዓት ለቼልሲም ይሁን ለአውሮፓ ትልቅ ክለቦች በጣም አስቸጋሪው ሰዓት ነው። በጣም የተጨናነቀ መርሃ ግብር የሚደረግበት ሰዓት ነው። እስከዛ ድረስ ከጉዳት አገግሜ ለቼልሲ ለመጫወት ዝግጁ ሆናለሁ ሲል ተደምጧል። ኮፓ አሜሪካና የአውሮፓ ዋንጫ ላሸነፉ በእንግሊዝ ፕሪሚየር ሊግ ለሚጫወቱ ተጫዋቾች ሽልማት ተበርክቷል። ከዚህ ውስጥም ሽልማት ከተበረከተላቸው ተጫዋቾች ኤንዞ ፈርናንዴዝ እና እንደዚሁ ደግሞ ሌላኛው ማርክ ኩኩሬላ ነው። ሁለቱም የአህጉራተ ጨዋታ ላይ ዋንጫ አሳክተው እንደመጡ እናስታውሳለን። ኤንዞ ፈርናንዴዝን በተመለከተ ግን አትሌቲኮ ማድሪዶች ሌላኛ ፈላጊ ሆነው ብቅ ብለዋል። ሰሞኑን ስሙ በስፋት ከሪያል ማድሪድ ጋር ሲያያዝ ነበረ። አትሌቲኮ ማድሪዶችም የኤንዞ ፈርናንዴዝ ፈላጊ ሆነው ብቅ ብለዋል። ምናልባት ዩሊያን አልቫሬዝን ከ95 ሚሊዮን ዩሮ በላይ ከፍሎ ያስፈረመው አትሌቲኮ ማድሪድ 120 ሚሊዮን ዩሮን ለዚህ ተጫዋች ሊከፍል ይችላል ወይ? በቀጣይ የምንመለከተው ነው። ማሬስካ ወደ ሌስተር ሲቲ ተመልሼ እጫወታለሁ፣ ይህ ለእኔ ጥሩ አጋጣሚ ነው ብለዋል። ከዛ በተጨማሪ ግን ኮል ፓልመርን በተለየ ሚና ጠብቁት ብለዋል። በ international break ጨዋታ ላይ ድንቅ ስራን ሰርቷል ጆዋ ፌሊክስ፣ በቼልሲ ቤትም ይህንን ስራ እንዲደግመው ፈልጋለሁ ብለዋል። ከጉዳት ጋር በተያያዘ እኛ አንድ የተጎዳ ተጫዋች ብቻ ነው ያለን ሪስ ጄምስ፣ ከዛ ውጭ ሙሉ ተጫዋቾቻችን ጤነኛ ናቸው ብለዋል። በማሻሻያ ዙሪያ ቡድኑን በማሻሻያ ዙሪያ ያነሷቸው ነጥቦች አሉ። በተሻለ ማጥቃት እንችላለን፣ የተሻለ መከላከል እንችላለን። በፕሪሚየር ሊጉ ከኛ ያነሰ ግብ የተቆጠረባቸው ጥቂት ክለቦች አሉ። እኛም ከዛ ውስጥ አንደኛው ነን። ስለሆነም ቡድኔ ውስጥ መሻሻል ያለባቸው ነገሮች እንዳሉ ባምንም ነገር ግን በተጋነነ መልኩ እየተወራብኝ ያለው ነገር በተለይም ቡድኑ ግብ ያስተናግዳል በሚል ነው። ያንን balance እያደረገን እንገኛለን ብለዋል። ሬናቶ ቬጋ ከፖርቹጋል ጋር 180 ደቂቃ ተጫውቷል። ሴሮሳም ጥሩ እንቅስቃሴን አድርጓል። በ international break ኡ ከጣሊያን ከ21 ዓመት በታች ቡድን ጋር 100% ብቁ አይሆንም፣ ምክንያቱም ሰዎች ናቸው፣ ትክክለኛ ብቃታቸውን ለማግኘት ረፍት ያስፈልጋቸዋል ብለዋልና እነኚህን ተጫዋቾች ሬናቶ ቬጋና ሴዛርን ላለመጠቀም መወሰናቸውን ነው ይፋ ያደረጉት። ውድ ቤተሰቦቻችን ለዚህ ሰዓት ለእናንተ ውድ አድማጮቻችን መርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን እነኚህን ይመስሉ ነበር። ከጥቂት ደቂቃዎች በኋላ በርከት ያሉ ተጨማሪ ስፖርታዊ መረጃዎችን ዳግም ይዘን እንመለሳለን። ተጨማሪ የሊግ ጨዋታዎች ላይ ያሉ መረጃዎችን ደግሞ ከጥቂት ደቂቃዎች በኋላ ይዘን እንመጣለን። ማግኘት ካሻችሁ subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳ። ዳግም መልሰን እስክንገናኝ በያላችሁበት ሰናይ ቀን እንዲሆንላችሁ ተመኘን። በደህና ቆዩን።